በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃጢአታችን በቸርነቱ በደላችን በምሕረቱ መተላለፋችንን ሁሉ በርኅራኄው ሸፍኖ ሳይገባን እስከዚህ ሰዓት ያደረሰን በቸርነቱ ከዕድሜያችን ላይ ይህችን ዕለት የጨመረልን ልዑለ ባሕርይ አምላካችን ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም በፍጥረታት አንደበት ሁሉ የተመሰገነ ይሁን። የልጄን ትእዛዝ የሚላችሁ ሁሉ አድርጉ በማለት በምልጃዋ በጸሎቷ ያልተለየችን እመ አምላክ ወላዲተ አምላክ እግዚአብሔር ባከበራት መጠን ስሟ ከአጽናፈ ዓለም እስከ አጽናፈ ዓለም በፍጥረታት አንደበት በድጋሚ የተመሰገነ ይሁን። እንደምን ሰነበታችሁ? ክርስቶስ በታላቅ ኃይልና ስልጣን ከሙታን መሃል ተነሳ፣ ሰይጣንን አሰረው፣ አዳምን ነፃ ወጣው። ከእንግዲህ በኋላ ሰላም ሆነ፣ ደስታና ሰላምም ሆነ። እንደምን ሰነበታችሁ? ልዑለ ባሕርይ አምላካችን አሁንም በድጋሚ እችን ዕለት ስለጨመረልን እንድንማማርበት፣ እንድንነጋገር፣ እንድናመልከው የፈቀደልን እግዚአብሔር ስሙ የተመሰገነ ይሁን። እንደምን ሰነበታችሁ? በእኔ ኑሩ እኔም በእናንተ የሚለውንን ኃይለ ቃል አነስተን እግዚአብሔር እንደወደደና እንደረዳን በፈቀደልን መጠን እንማማራለን። ቃሉን ተናጋሪው ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ሲሆን ቃሉን የምናገኘው በዮሐንስ ወንጌል ምዕራፍ 15 ከቁጥር 4 ጀምሮ ያለውን ኃይለ ቃል ነው። በእግዚአብሔር ስም አነበዋለሁ። በእኔ ኑሩ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል እያለ ይቀጥላለኝ። ስለ ቃሉ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ከአጽናፈ ዓለም እስከ አጽናፈ ዓለም በድጋሚ የተመሰገነ ይሁን። በእኔ ኑሩ እኔም በእናንተ እኖራለሁ። በእግዚአብሔር መኖር ምን ማለት ነው? በእኔ ኑሩ ሲለን ምን ማለት ነው የሚለውን ቃል በማንሳት እግዚአብሔር ደግሞ በእኛ ሲኖር ምን እንደምናገኝ አንድ በአንድ እናነሳዋለን። ለዚህም የእግዚአብሔር ፈቃድ ይሆንልን። ለአባቶቻችን ለነቢያት፣ ለአበው፣ ለሊቃውንት፣ ለሐዋርያት የገለጠው ምስጢር ለእኛም ገልጾ በመሃላችን ተገኝቶ ያስተምረን። ጥበቡን፣ እውቀቱን፣ ማስተዋሉን፣ ምስጢሩን ይግለጽልን። የጠመመውን አቃንቶ የራቀውን አቅርቦ የረቀቀውን አጉልቶ ያስተምረን ዘንድ አምላካችን ቅዱስ ፈቃዱ ይሆንልን። በእግዚአብሔር መኖር ምን ማለት ነው? በእግዚአብሔር መኖር ምን ማለት ነው? አንደኛ በፍጹም ሃይማኖት መኖር ማለት ነው። በፍጹም ሃይማኖት መኖር ማለት ነው። ኢየሱስ ክርስቶስን አምላክ ወልድ አምላክ ብሎ መቀበል፣ ማመን፣ መታመን ያስፈልጋል። ኢየሱስ ክርስቶስ በሚስጥረ ሥላሴ በሚስጥረ ሥጋዌ የተሰጠውን ጥልቅ የኦርቶዶክስ ትምህርት መማር፣ ማወቅ፣ በዛም መኖር ማለት ነው። በእግዚአብሔር መኖር ማለት ይሄም ኢየሱስ ክርስቶስ የተወለደ እንጂ ያልተፈጠረ ዘተወልደ ወአኮ ዘተፈጥረ ብለን በጸሎተ ሃይማኖት አባቶቻችን ሰለስቱ ምዕት በደነገጉልን መሰረት ከዛ በመነሳት መጽሐፍ ቅዱስን በማንሳት እንመልከት። አንደኛዋ የዮሐንስ መልእክት ምዕራፍ 4 ቁጥር 15 ላይ ኢየሱስ የእግዚአብሔር ልጅ እንደሆነ የሚያምን ሁሉ እግዚአብሔር አድሮበት ይኖራል፣ እርሱም በእግዚአብሔር ይኖራል አለ። እግዚአብሔር የተመሰገነ ይሁን። ኢየሱስ የእግዚአብሔር የባህሪ ልጁ መሆኑን እሱ ልጅ አብ እግዚአብሔር አብ ደግሞ አባት ሲሆን በእኛ በአባትና በልጅ ያለውን ቁርኝነት ማሰብ አይገባም። እሱ ልጅ በመሆኑ የሚያንስ እግዚአብሔር አብ ደግሞ አባት በመሆኑ የሚበልጥ በመሆኑን የሚያሳይ ትምህርት አይደለም። ሚስጥረ ሥላሴ ቅድስት ቤተ ክርስቲያን የምታስተምረን ኢየሱስ ክርስቶስ አምላክ፣ ኢየሱስ ክርስቶስ ጌታ፣ ኢየሱስ ክርስቶስ መድኃኒት፣ ኢየሱስ ክርስቶስ አዳኝ፣ ኢየሱስ ክርስቶስ ፈጣሪ ዓለም መፈጠሩ በፊት በባህሪ አባቱ አብ ከባህሪ ሕይወቱ ከመንፈስ ቅዱስ እኩል የሚኖር የማያንስ የማይበላለጡ መሆናቸውን ማወቅ መማር ያስፈልጋል።
ለዚህ ነው እንግዲህ ይህንን ቃል ደግሞ ይህን ትምህርት ብዙዎች የድንግል ማርያም ልጅ መሆኑን ሲቀበሉ፣ በዚህኛው በኩል ደግሞ የእግዚአብሔር አብ ልጅ መሆኑን መለኮት መሆኑን እግዚአብሔርነቱን ይጠራጠራሉ፣ ይክዳሉ። መለኮትነቱን ሲቀበሉ ሰው መሆኑን ይቃወማሉ። እንዴት ሊሰቀል እንዴት ሊሞት ይችላል ብለው የሚቃወሙ አካላት አሉ። ኢየሱስ ክርስቶስ እግዚአብሔር እንደሆነ ማወቅ፣ መማር፣ በሱም ሕይወት መኖር ይሄ ፍጹም በሃይማኖት መኖር ነው። እሱንም በእግዚአብሔር መኖር ማለት የምንለው እሱን ነው። አይሁድ ይህንን ሲጠራጠሩ በዮሐንስ ወንጌል ምዕራፍ 5 ቁጥር 17 ላይ ኢየሱስ ግን አባቴ እስከ ዛሬ ይሰራል እኔም እሰራለሁ ብሎ መለሰላቸው። ይህን ቃል በመያዝ ራሱን ከእግዚአብሔር ጋር ያወዳድራል። ራሱን ብቸኛ የእግዚአብሔር ልጅ ነኝ ይላል። ራሱን እግዚአብሔር ያደርጋል በማለት ለስቅላት የሚያደርስ ለክስ የሚያደርስ ወንጀል እንደሆነ ይጠቀሙበት ነበር። በማቴዎስ ወንጌል ምዕራፍ 3 ከቁጥር 16 እስከ 17 ባለው ገጸ ንባብ በጥምቀቱ ውስጥ የተከናወነውን ማየት ያስፈልጋል። ኢየሱስም ከተጠመቀ በኋላ ወዲያው ከውኃ ወጣ፣ እነሆም ሰማያት ተከፈቱ፣ የእግዚአብሔርን መንፈስ እንደ ርግብ ሲወርድ በእርሱም ላይ ሲመጣ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጅ ይሄ ነው አለ። ኢየሱስ ክርስቶስ የእግዚአብሔር የባህሪ ልጅ መሆኑን ከልዕልናው ከመለኮቱ ከማይጨበጥ ከማይደሳሰው ማንነቱ ከላይ ከልዕልናው ወርዶ ዝቅ ያለውን የፍጡሩንን የሰውን ልጅ ባህሪ ባህሪ ማድረጉ ከቅድስት ድንግል ማርያም ንጽሕት ከምትሆን ከቅድስተ ቅዱሳን ከስጋዋ ስጋ ከነፍሷ ነፍስ ነስቶ በድንግልና ተጸንሶ በድንግልና መወለዱ በአጭር ቁመት በጠባብ ደረት በቤተልሔም ዋሻ መገኘቱ በከብቶች በረት ላይ መቀመጡ ራቁቱን መገኘቱ መሰደዱ፣ መሰቀሉ፣ መገረፉ ይሄ አምላክነቱን የሚጠራጠሩበት ሰዎች ብዙዎች ናቸው። ከዚህ ወጠን ግን የእግዚአብሔር አብ የባህሪ ልጅ ነው። እሱ ራሱ እግዚአብሔር ነው። እግዚአብሔር ወልድም ይባላል። ከሥላሴ ከሦስቱ ቅዱስ አንዱ ቅዱስ ነው ብሎ መቀበልን ማመንን ያስፈልጋል። ከእግዚአብሔር ጋር አለመሆን በእግዚአብሔር መኖር ማለት በዚህ ፍጹም እምነት መኖር ማለት ነው። ማቴዎስ ወንጌል ምዕራፍ 17 ቁጥር 5 ላይም እንዲሁ በደብረ ታቦር ላይ የሆነውን ታሪክ ያሳየናል። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው፣ እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ ሰማ። እሱን ብቻ ስሙት፣ አጭበርባሪውን አትስሙ፣ በእሱ ስም የሚመጡትን አትስሙ፣ ወንጌልን አጣመው የሚያስተምሯችሁን የሚሰብኳችሁን አትስሙ ሲል ነው። ጣዖት አምላኪውን አትስሙ ሲል ነው ኢየሱስ ክርስቶስን። ይህንን ዮሐንስ ወንጌል ምዕራፍ 1 ቁጥር 10 እስከ 11 ስናየው ኢየሱስ ክርስቶስ በእስራኤል አውራጃ አምላክ ሆኖ ሳለ ልክ እንደ ሰው እንደኛ ቅዱስ ኤፍሬም ኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ፣ ከአንዲት ከኃጢአት በስተቀር እንደኛ ፍጹም ሰው ሆነ ብሎ የተናገረውን ቃል በመጠራጠር እስራኤላውያን ሲከሱት እናያለን። ይህንንም ቃል ቅዱስ ዮሐንስ እንዲህ ይለናል። ምዕራፍ 1 ቁጥር 10 እስከ 11 በዓለም ነበረ፣ ዓለምም በእርሱ ሆነ፣ ዓለምም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም አለ። የገዛ ወገኖቹ አለ። ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች ይህን ሲጽፈው የመላእክትን ሳይሆን የአብርሃምን ዘር ይዞ መጣ አለ። ሰው መሆኑን ሲያመለክት ነው። አንድም አብርሃም ከእስራኤላውያን ወገን ስለነበረ ከእስራኤል ወገን ሆኖ ተወለደ ከቅድስት ድንግል ማርያም። ግን እስራኤላውያን እነሱ እንኳ አላወቁትም፣ ወገኖቹ እንኳ አላወቁትም በስጋ። አንድም ሰው የሆነ ሁሉ በዓለም ላይ ኢየሱስ ክርስቶስ አምላክ መሆኑን ለእሱ ሲል ሊያድናቸው እንደመጣ አላወቁትም ሲል ነው። ይህንን ነቢየ እግዚአብሔር ኢሳይያስ አስቀድሞ ከሺህ ዓመታት በፊት ሲናገር በመንፈስ ቅዱስ መነጽርነት ትኩር ብሎ ተመልክቶ አህያ የባለቤቱን ጋጥ አወቀ፣ በሬም የገዢውን ቤት አወቀ፣ ሕዝቤ እስራኤል ግን አላወቁኝም እያለ እግዚአብሔር በኢሳይያስ ላይ አድሮ ሲናገር እናያለን። ወደፊት ሲመጣ ሰው ሆኖ ሲወለድ፣ አምላክ ሆኖ ሳለ ሰው ሲሆን፣ ሰው አምላክ ሲሆን፣ በፊታቸው ከኃጢአት በስተቀር፣ ከአንዲት ከኃጢአት በስተቀር እንደ ሰው ሰው የሆነው ሁሉ ሲሆን እሱምነቱን አላወቁም። አምላክነቱን መቀበል እንዳቃታቸው የሚያሳይ ትምህርት ነው። ነገር ግን እኛ አምላክነቱን መቀበላችን ፍጹም በሃይማኖት መኖር፣ ፍጹም በሃይማኖት መኖር ደግሞ አምላክነቱን ተቀብሎ መኖር፣ አምላክነቱን በሕይወት መመስከር ደግሞ በእግዚአብሔር መኖር መሆኑን፣ በእግዚአብሔር ስንኖር ደግሞ እርሱ በእኛ ይኖራል። ይሄ ነው ሚስጥሩ። ለዚህ ነው ሐዋርያው ቅዱስ ዮሐንስ በአንደኛ መልእክቱ ምዕራፍ 5 ቁጥር 20 ላይ የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን አለ። የእሱን አምላክነት የእሱን እውነተኛነት የሚያውቅ ሰው ቢኖር እግዚአብሔር እውነተኛ ልቡናን የሰጠው ሰው ነው አምላክነቱን መመስከር የሚችል። ከእግዚአብሔር ጋር የሚኖሩም እነሱ ብቻ ናቸው። እግዚአብሔርም በእነሱ ይኖራል። ልቡናን እንደሰጠን እናውቃለን። እውነተኛም በሆነ በእርሱ አለን። እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። ልጆች ሆይ ከጣዖት ራሳችሁን ጠብቁ፣ ከፈሪሳውያን እርሾ ተጠበቁ፣ ከሰዱቃውያን አስተምሮ፣ ከዚህ ከምንፍቅና ከክህደት ትምህርት ራሳችሁን ጠብቁ ሲል ነው። ኢየሱስ ክርስቶስ እውነተኛ አምላክ እንደሆነ መቀበል እውነተኛ ትምህርት እንደሆነ፣ ከዚህ ከአምላክነቱ ውጪ የሚያስተምር አንዳችም አካል ቢሆን ሐሰተኛ እንደሆነ፣ ከዚህም የጣዖት ትምህርት ራሳችሁን አርቁ ሲል ቅዱስ ዮሐንስ የመከረው መልእክት ነበር ያየ ነው። ሐዋርያው ቅዱስ ጳውሎስ ደግሞ ይህንን ሐሳብ ሲያጠናክርልን እንዲህ ይላል። ለሮሜ ሰዎች በጻፈው መልእክቱ ምዕራፍ 9 ቁጥር 5 ላይ ከእነርሱም ክርስቶስ በሥጋ መጣ አለ። እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው፣ አሜን አለ። የተባረከ የዘላለም አምላክ ነው። አስቀድሞ እንኳ እሱ መምጣቱን ሲናገር ከቅድስት ድንግል ማርያም እና በድንግልና እንደሚወለድ ሲናገር ኢሳይያስ ድንግል በድንግልና ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል እግዚአብሔር ከእኛ ጋር ሆነው ትለዋለች አለ። አለቅነትም በጫንቃው ነው። ድንቅ መካር ኃያል አምላክ ነው፣ የዘላለም አባት የሰላም አለቃ ነው ብሎ ተናግሯል። የሰላም አባት፣ የዘላለም አለቃ፣ ሟች ጠፊ ያልሆነ፣ ሕልፈት ሽረት የሌለበት ለመንግስቱ እግዚአብሔርነቱን መመስከሩ ሐዋርያው ቅዱስ ጳውሎስ ያሳየናል። የኢየሱስ ክርስቶስን እግዚአብሔርነት መመስከር ከአብ ከመንፈስ ቅዱስ ጋር እኩል ትክክል ኃይል ስልጣን ያለው አምላክ እንደሆነ፣ ነገር ግን ስግው ቃል በሆነ እንደኛ ከኃጢአት በስተቀር ሰው ሆኖ በዚች ዓለም 33 ዓመት ከ3 ወር እንደተመላለሰ፣ ለእኛ ሲል እንደሞተ፣ ለእኛ ሲል እንደተሰቀለ፣ በሞቱ ሞታችንን እንደገደለ፣ በቁስሉ እንደፈወሰ፣ እሱ አንገቱን ደፍቶ እኛ ቀና ብለን እንድንሄድ መመኪያችን እንዲሆን መስቀሉ ላይ የተሰቀለ አምላካችን ይህን ማንነት መመስከር ፍጹም ሃይማኖት ነው። በዚህ ፍጹም ሃይማኖት መኖር ማለት ደግሞ በእግዚአብሔር መኖር ማለት ነው። እግዚአብሔር ጋር ከኖርን ደግሞ እርሱ ከኛ ጋር ይኖራል። ይህ ነው ታሪኩ። በሁለተኛ ደረጃ በፍጹም ልብ መታዘዝ ነው ከእግዚአብሔር ጋር መኖር ማለት። ከእግዚአብሔር ጋር መኖር ማለት እግዚአብሔር በእኛ እንዲኖር እኛም በእርሱ እንድንኖር ካስፈለገ፣ ይህንም የሚወድ ይህንም የሚፈልግ ካለ ፍጹም የኢየሱስ ክርስቶስን ትእዛዝ መስማት ያስፈልገዋል። የእግዚአብሔርን ትእዛዝ የእግዚአብሔርን ፍላጎት ማከናወን ያስፈልገዋል። አንደኛ የቅዱስ ዮሐንስ መልእክት ምዕራፍ 3 ቁጥር 24 ላይ ትእዛዙንም የሚጠብቅ በእርሱ ይኖራል፣ እርሱም ይኖርበታል። በዚህም በእኛ እንዲኖር ከሰጠን ከመንፈሱ እናውቃለን አለ። ትእዛዙንም የሚጠብቅ በእርሱ ይኖራል። በእርሱ መኖር ማለት ትእዛዙን መጠበቅ ነው። እኛ የእሱን ትእዛዝ ስንጠብቅ እግዚአብሔር በእኛ ይኖራል፣ እኛም በእርሱ ኖርን ማለት ይሄ ነው። ምንድን ነው ትእዛዙ ብለን ብንጠይቅ እዚሁ ምዕራፍ ላይ አንደኛ ዮሐንስ መልእክት ቁጥር 23 ላይ ትእዛዚቱም ይህች ናት አለ። ትእዛዚቱም ይህች ናት፣ በልጁ በኢየሱስ ክርስቶስ እናምን ዘንድ ነው፣ አምላክነቱን እንመሰክር ዘንድ። ይሄ የሞኝ ትምህርት የሆነውን አማላጅ ነው የሚለው ሎቱ ስብሐት ይህንን አስተምሮ ከኛ ሕይወት ልናወጣው ከአንደበታችንም ልናራቅቀው ይገባል። መግደርደር አያስፈልገውም። አምላክነቱን መስክረን ከእግዚአብሔር ጋር ልንኖር ያስፈልጋል። ትእዛዙ ይህች ናት፣ በልጁ በኢየሱስ ክርስቶስ ስም እናምን ዘንድ ስሙ አዳኝ እንደሆነ፣ ስሙ መድኃኒት እንደሆነ፣ እሱ አምላክ እንደሆነ፣ እሱ ፈጣሪ እንደሆነ፣ እሱ እግዚአብሔር እንደሆነ እንድናምን ያስፈልጋል። ይህንን ስናምን ግን ከእግዚአብሔር ጋር እንኖራለን፣ እሱም በእኛ ይኖራል። ሌላው ትእዛዝንም እንደሰጠን እርስ በርሳችን እንዋደድ ዘንድ አለ። እርስ በርሳችን እንዋደድ ዘንድ። ብዙ ጊዜ በሀገራችን እርስ በርስ መዋደድ ማለት በአንድ ሃይማኖት ብቻ ውስጥ ያለን ሰው ይመለከታል ብለን ነው የምናስበው። በአንድ ጎሳ ውስጥ ያለን ሰዎች እንድንዋደድ ነው የሚፈለገው። በአንድ ቋንቋ ውስጥ የምንናገር ሰዎች እርስ በርሳችን እንድንዋደድ አይደለም። ከቋንቋችን በላይ የሌሎች ቋንቋ ተናጋሪዎችን፣ ከኛ እምነት ውጭ ያሉ ሰዎችን፣ በአርአያ ሥላሴ የተፈጠረ የሰውን ልጅ ልንወድ ይገባል። ይሄ ነው ትእዛዙ። ካልሆነ መርጦ መውደድ፣ መርጦ መውደድ ይሄ በክርስትና የተፈቀደ አይደለም፣ የተፈቀደ አይደለም። ለዚህ ነው ዮሐንስ ወንጌል ምዕራፍ 15 ቁጥር 12 ላይ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት አለ። ሰው የሆነ ሁሉ እርስ በርሱ ይዋደድ ዘንድ እሱ ገመናችን፣ ኃጢአታችን፣ በደላችንን ቆጥሮ አይደለም፣ እንዲሁ እንዲሁ ያለ መስፈርት የእጁ ስራ ስለሆንን ወደድን። እንዲሁ ዓለሙቱን እንዲሁ ወዷታልና አንድያ ልጁን ሰጠ ተብሎ የተጻፈው ለዚህ ነው። አንድያ ልጁን እስኪሰጥ ድረስ እንዲሁ የወደደን እሱ ደግሞ እንዲሁ ወደደን። ኃጢአተኞች እያለን ዝቅ ብሎ እግራችንን ያጠበን፣ በደለኞች ሳለን እኛ መቀጣት፣ እኛ መገረፍ፣ እኛ መንገላታት፣ እኛ መሰቃየት፣ እኛ መሰቀል፣ እኛ መሞት ሲገባን እሱ ስለኛ የሞተልን፣ የተሰቀለልን፣ የተገረፈልን፣ የተሰቃየልን እንዲሁ ስለወደደን ነው። እኛም እንዲሁ ከወደደ እኛ ደግሞ እንዲሁ የሰውን ልጅ ልንወድ ያስፈልጋል። ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች ሲጽፍላቸው ምዕራፍ 13 ቁጥር 8 ላይ እንዲህ ይላል፣ እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኑርባችሁ፣ ሌላውን የሚወድ ሕግን ፈጽሟልና አለ። ሕጉን ከፈጸምን ሕጉን ለመፈጸም የሚያስችል ነገር ቢኖር ሌላውን መውደድ ነው። ሌላው የእኛ ቋንቋ ተናጋሪ ላይሆን ይችላል። ሌላው የተባለው የእኛን እምነት ላይከተል ይችላል። ሌላው የተባለው የእኛ ሀገር ልጅ ላይሆን ይችላል። ለእኛ የተባለው ከኛ ሀገር ውጭ ከኢትዮጵያ ውጭ ሊሆን ይችላል። ለእኛ የተባለው ከኛ ቤተሰቦች ውጭ ሊሆን ይችላል። ሌላውን የሚወድ ፍቅሬን ይፈጽማል ነው። ትእዛዙን መፈጸም ከኢየሱስ ክርስቶስ ጋር እንድንኖር እርሱ በእኛ እንዲኖር እኛም በእርሱ እንድንኖር ያደርገናል። ትወዱኝስ ትእዛዜን ጠብቁ ያለው ዮሐንስ 15:16 ላይ ለዚህ ነው። እሱን መውደዳችን የሚያሳብቅብን ሌሎችን መውደድ ስንችል ነው። ሌሎችን እንዲሁ እንደወደደ እኛን እስከነ ኃጢአታችን እስከነ በደላችን እስከነ ገመናችን ከወደደን ሌሎችን ደግሞ ልንወድ ያስፈልጋል። ይሄ ነው። ሶስተኛ በእርሱ መኖር ማለት በእግዚአብሔር መኖር ማለት ቅዱስ ሥጋውንና ክቡር ደሙን እየተቀበሉ መኖር ማለት ነው። ሽፍልት ማሰሪያው ልጥ እንዲለው ምንም የፈለገው ክርስቲያን ብንባል፣ አገልጋይ ብንባል፣ ጿሚ ብንባል፣ ሰጋጅ ብንባል፣ መጽዋች ብንባል ሐዋርያው ቅዱስ ጳውሎስ ስለ ፍቅር እንደተናገረው በአንደኛ ቆሮንቶስ ምዕራፍ 13 ላይ ፍቅር ከሌለኝ ሁሉ ከንቱ ነኝ እንዳለው፣ ገዳም ብንሄድ እንኳ ፍቅር ከሌለኝ እንደተባለው ክርስትና በመጾማችን በቂ አይደለም። መስገዳችን በቂ፣ በየቀኑ ቤተ ክርስቲያናችን መመላለሳችን፣ ቃሉን መስማታችን፣ መማራችን፣ እልፍ ብሎ የንስሐ አባት መያዛችን ብቻ በቂ አይደለም። ብዙዎቻችን እኔ ንስሐ አባት አለኝ ከማለት በስተቀር ንስሐ ስንገባ ስለማንታይ ነው። ይሁን እሱም ሆኖ ተነሳ የልቦና ተሰጥቶን ጎብዘን በርትተን ደግሞ በአባቶቻችን ፊት ራሳችንን ከሳሽ፣ አንደበታችን ከሳሽ፣ እነሱን ካህናትን ደግሞ ታዛቢ፣ እግዚአብሔርን ዳኛ አድርገን ኃጢአታችን የምንናዘዝ ይሁን። ይህም በቂ አይደለም። መጨረሻው ቅዱስ ሥጋውን ክቡር ደሙን መቀበል ነው። በሥጋው ደግሞ መኖር ነው። ከእግዚአብሔር ጋር መኖር ማለት ስጋው ደሙን መቀበል ነው። ለዚህ ነው በዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ አለ። በእግዚአብሔር ለመኖር እሱ በእኛ እንዲኖር እኛም በእግዚአብሔር ዘንድ እንድንኖር ካስፈለገ የሚያስፈልገው አንድና አንድ ነው። ቅዱስ ሥጋውን ክቡር ደሙን በንስሐ ታጥበን ቀርበን ልንበላ ልንጠጣ ያስፈልጋል። ይሄ ነው የሽፍልጥ ማሰሪያው ልጥ ያሉት አበው ከዚህ አንጻር ነው። ምንም የፈለገውን የቅድስና ስራ ብንሰራ መጨረሻው ግን ቅዱስ ሥጋው ክቡር ደሙ ነው። ያን የደሙን ማኅተም ካልያዘን በውስጣችን ካልኖረ እኛ የአዲስ ኪዳን ቤተ መቅደስ ለመባል አንበቃምና ነው። ይሄ ነው። አራተኛ ከእግዚአብሔር ጋር መኖር። በእኔ ኑሩ ሲል በእግዚአብሔር መኖር ማለት የእግዚአብሔርን ድምፅ መስማት፣ ለእግዚአብሔር ድምፅ ልባችንን ጆሮአችንን መክፈት ያስፈልጋል። እናንተ ዝም ብላችሁ ቃሉን ብቻ የምትማሩ አትሆኑ አለው። መማር ብቻ በቂ አይደለም። ጆሮን ከፍቶ ልብን ከፍቶ ተግባራዊ መልስ ያስፈልገዋል። ሃይማኖት ማለት ማመን መታመን ነው ካለ ማመን፣ መስማት፣ መማር ሊሆን ይችላል። በቃሉ ቃሉ መስታወት ነው፣ የራሳችን ማንነት የምናይበት ነው ብለን አምነን ልንማር እንችላለን። ተግባራዊ መልስ ግን ያስፈልገናል። መታመን ላይ የምንማረውን ነገር በተግባር መፈጸም ያስፈልገናል። ለቃሉ ልባችንን መክፈት ያስፈልገናል። ጆሮአችንን መክፈት ያስፈልገናል። ለመምህራን ለካህናት ነስሑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ እየተባለ በየቀኑ የሚታወጀው የንስሐ ጥሪን መቀበል ያስፈልጋል። ንስሐ መግባት ያስፈልጋል። ወደ እግዚአብሔር መቅረብ ያስፈልጋል። ራሳችንን ዝቅ ማድረግ ያስፈልጋል። ወደ እግዚአብሔር መማፀን ያስፈልጋል። ለዚህ ነው ቅዱስ ዮሐንስ በራእዩ ምዕራፍ 3 ቁጥር 20 ላይ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል። ከእግዚአብሔር ጋር መኖር ማለት ይሄ ነው። ቃሉን መስማት፣ ለቃሉ ለእግዚአብሔር ቃል፣ ለእግዚአብሔር ትእዛዝ፣ ለእግዚአብሔር መልእክት የልብን በር መክፈት ያስፈልጋል። ተግባራዊ ምላሽ ለመስጠት የልብን መክፈት ያስፈልጋል። መስማት ብቻ አይደለም፣ ማዳመጥ ያስፈልጋል። ማየት ብቻ ሳይሆን ማስተዋል ያስፈልጋል። ተግባራዊ መልስ ያስፈልገዋልና ነው። እንግዲህ ከእግዚአብሔር ጋር መኖር ማለት ይህ ከሆነ በእርሱ ብንኖር ምን እናገኛለን? በእኔ ኑሩ እኔም በእናንተ እኖራለሁ አለ። በእኔ መኖር፣ በእግዚአብሔር መኖር፣ በእሱ መኖር ማለት ምን ማለት እንደሆነ አይተናል። በፍጹም ሃይማኖት በፍጹም መኖር፣ በትእዛዙን መፈጸም፣ በስጋው ደግሞ መቀበል፣ ለቃሉ ለእግዚአብሔር ቃል ልብን መክፈት፣ እነኝን የመሳሰሉ ምሳሌዎችን አነስተናል። ከእግዚአብሔር ጋር መኖር ማለት ምን ማለት እንደሆነ። እሱ ደግሞ በእኛ ቢኖር፣ እግዚአብሔር በእኛ ሲኖር ምን እናገኛለን? ይህን እናንሳ። አሁንም ብዙ የጽድቅ ፍሬ ማፍራትን ይቻለናል። በአንደኛ ደረጃ የምናነሳው ይሄ ነው። እኔ የወይኑ ግንድ ነኝ እንዳለው መጀመሪያው መነሻችን እንዳነሳ ነው። የወይኑ ግንድ እኔ ነኝ፣ እናንተም ቅርንጫፎች ናችሁ፣ ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል አለ። እሱ ግንዳችን ነው፣ እኛ ቅርንጫፎች ነን። የአንድ ዛፍ ቅርንጫፍ ደግሞ ከግንዱ ተለይቶ ከደረቀ ሰዎች ለማገዶ ፍጆታ ቆርጠው ይወስዱታል፣ ወደ እሳትም ይጥሉታል። ይህን ነው የተናገረው። ሰዎች እንኳ ባይጥሉት ንፋስ አወዛውዞ በቀላሉ የሚጥለው በኋላም ደግሞ ለማገዶ ፍጆታነት የሚውል ነው። ከሆነ ግን ልምላሜ ካለው፣ በግንዱ ተጣብቆ ካለ፣ የግንዱን ስርዓት ከፈጸመ፣ በግንዱ የሚዘዋወረው ምግብ ይኖረዋል። ከስሩም ይመጣል፣ ከላይ የፀሐይ ብርሃን ይመጣል፣ ከስሩ ደግሞ ምግብ፣ ውሃ፣ ማዕድናት ይመጣል፣ ይለመልማል። እንደ ሳይንሱ። እንደኛ ደግሞ እንደ ክርስትና ከእግዚአብሔር ጋር ካልተጣበቀን በራሳችን መኖር የማንችል ደካሞች ነን። አሳ ከባህር እንደሚወጣ እኛ ደግሞ ከክርስትና ስንወጣ እንዲሁም ከእግዚአብሔር ከዋናው ከግንዳችን ስንለይ ልምላሜ ከኛ ይርቃል። ፍሬ ማፍራትን ሳይቀር ማበብ ሁሉ ያቅተናል። በዚህ ሰዓት እንጣላለን። ይሄን ነው የሚያሳየው። ብዙ የጽድቅ ፍሬ ማፍራት ይቻለናል። ገላትያን 5 ቁጥር 22 ላይ የመንፈስ ፍሬ የተባሉትን የቅድስና የጽድቅ ስራ የሚባሉትን ሰላምን፣ ትህትናን፣ በጎነትን፣ ትዕግስትን የማኖር በውስጣችን የሚኖረው ሰዎች በሩቅ አይተው የሚያዩን እኛ ከእግዚአብሔር ጋር ሕይወታችን ከግንዱ ጋር የተላተመ የተቆራኘ ማንነት ሲኖረን ነው። ከግንዱ ስንለይ ግን እንደርቃለን። ፍሬ ማፍራት ይሳነናል። በዓለም ትምህርት በዓለም ሕይወት እንኖራለን፣ እንንቀሳቀሳለን፣ የኖርን ይመስለናል። ግን እኛ ደርቀናል። ወደ ሲኦል ወደ እሳት ከሚጣሉት ውስጥ እንሆናለን። ፍሬ ሃይማኖት ምግባር ነው። እነኝንን በሕይወታችን እንዲኖር ካስፈለገ ከእግዚአብሔር ጋር ህብረታችንን ማጠንከር ያስፈልገናል። ከእግዚአብሔር ጋር እግዚአብሔር በእኛ ሲኖር የምናገኘው የምንለምነው ሁሉ ይሰጠናል አለ። ቁጥር 7 ላይ ወረድ ብሎ ዮሐንስ ወንጌል ምዕራፍ 15 ላይ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል አለ። የምንለምነው ነገር ሁሉ ይሰጠናል። ማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ ለምኑ ይሰጣችኋል፣ እሹ ታገኛላችሁ፣ በር አንኳኩ ይከፈትላችኋል እንደተባለው ይህንን ለምነን ማግኘት ነው ስልጣናችን። ይህ ስልጣን ተሰጥቶናል። በእምነት ሁነን ብንለምነው እናገኛለን። ምክንያቱም እሱ በእኛ አለና ለእኛ የሚያስፈልግ ሆኖ እስካገኘነው ድረስ። እናንተ አለ የዚሁ መጽሐፍ ጸሐፊ የቅዱስ ዮሐንስ እናት ስለ ልጆቿ ልትለምነው ቀርባ አንዱን ልጄ በቀኝ አንዱን ልጄ በግራ አንግስልኝ ብላ በጠየቀችው ሰዓት ሂጂ እናንተ የምትለምኑትን የማታውቁ ነበር ያለው። እሱ የሚነግሰው በመስቀል ላይ ነው። በቀኝና በግራ ልጆቿ እንዲሰቀሉ ነው የፈለገችው። እንደዚሁ በሕይወታችን የማያስፈልግ የማይጠቅም ግን በስጋ ዓይናችን ይጠቅማል ያስፈልገናል ብለን የለመነውን ነገር እግዚአብሔር አይሰጠንም። ምክንያቱም እናት ልጇ ፍም እሳት ልጫወት የፍም እሳትን ሊያዝ ቢል ቢያምረው ቢፈልገው የሚጎዳው ስለሆነ እንደማትፈቅድለት ሁሉ ለእኛ የሚያስፈልገውን ነገር ሁሉ እሱ ስለሚያውቅ የሚጠቅመን መስሎን ግን የሚጎዳንን ነገር ስንለምን እግዚአብሔር አይሰጠንም። ብናለቅስ ብንለምነው አይሰጠንም። እናንተ የምትለምኑትን አታውቁም የተባለው ለዚህ ነው። ምክንያቱም ደግሞ ቅድም ከላይ እንዳነበብነው ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው አለ። በዕፀ በለስ ምክንያት የወደቀ፣ በምግብ ምክንያት ከገነት የተባረረ፣ ከእግዚአብሔር ጋር የተጣላ ማንነትን አሁን እንካችሁ ስጋዬን ብላ ወደ ሕይወት ግባ፣ ደሜንም ጠጣ ወደ ዘላለም ሕይወት ግባ ብሎ ምግብን የሰጠን ከስጋና ከደሙ የበለጠ ምን ይሰጣል? የትዳር ጉዳይ፣ የሀብት ጉዳይ፣ የእውቀት ጉዳይ፣ የጤና ጉዳይ ከስጋውና ከደሙ እንዴት ሊበልጥ ይችላል? አይችልም። ይህንን ነው የሚያስተምረን። ለዛ ነው ቅዱስ ዮሐንስ በጻፈው መልእክቱ በአንደኛዋ ምዕራፍ 5 ቁጥር 14 በእርሱ ዘንድ ያለን ድፍረት ይህ ነው አለ። አንዱ እንደ ፈቃዱ አንዳች ብንለምን ይሰማናል አለ። ይህንን አንዳች እንደ ፈቃዱ ነው ያለው። እንደ ፈቃዱ አንዳች የፈለግነው ብንለምን ይሰማናል አለ። በእርሱ ዘንድ ያለን ድፍረት ይሄ ነው። ለምኑ አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል ያለ አምላክ እንደሚሰጠን እርግጠኛ መሆን ያስፈልገናል። ግን ጥያቄያችንን ልናስተካክል ያስፈልጋል። በየት በኩል ማንኳኳት እንዳለብን ትክክለኛው እምነት ላይ ትክክለኛው በር ላይ የሚሰማን አካል ባለበት ቦታ ልንቆም ያስፈልጋል። በሩ ላይ መቆም ያስፈልጋል። ማንኳኳታችን ብቻ ሳይሆን ትክክለኛ የሚከፈት በር መሆኑን ማንኳኳት ያስፈልጋል። ይህንን ማወቅ ያስፈልጋል። ኢየሱስ ክርስቶስ እግዚአብሔር ከእኛ ጋር ሲሆን፣ በእኛ ሕይወት ሲኖር ይህንን ማግኘት እንችላለን። የምንለምነውን ዓለምን እናሸንፋለን እግዚአብሔር ከእኛ ጋር ከሆነ። እንዲህ ይላል አንደኛው ዮሐንስ መልእክት ምዕራፍ 5 ቁጥር 4 እስከ 5 ላይ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል፣ ዓለምንም የሚያሸንፈው እምነታችን ነው። ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? በዚች እምነት ውስጥ ከሌለ ሰው ውጪ ማን ሊያሸንፋት ይችላል? መሳሪያ ስላለን፣ ሀብት ንብረት ስላለን፣ ገንዘብ ስላለን፣ ዘር ስላለን፣ ወገን ስላለን፣ ጎሳችን ብዙ ስለሆነ አይደለም። ኢየሱስ ክርስቶስ የእግዚአብሔር የባህሪ ልጅ ነው ብሎ የሚያምን ሰው ቢኖር እሱ ዓለምን ማሸነፍ ይችላል። ይሄ ነው ዓለምን የምናሸንፈው እግዚአብሔር ከኛ ጋር ሲሆን ነው። ከኛ ጋር ሲሆን ነው። በመጨረሻም ስራችን ይከናወንልናል። እሱ በእኛ ሲኖር እኛ ደግሞ በእርሱ ስንኖር ስራችን የተከናወነ ይሆናል። እንግዲህ የአብርሃም ልጅ ይስሐቅ፣ የይስሐቅ ልጅ ያዕቆብ፣ የያዕቆብ ልጅ ደግሞ 11ኛው ዮሴፍ የተባለው 10ሩ ወንድሞቹ በቅናት ተነሳስተው ለግብፅ ነጋዴ የሸጡት፣ በስደት ሀገር የተንገላታ፣ በቀበሮ ጉድጓድ የተጣለ የቅዱስ ዮሴፍን ታሪክ ነው የምናየው። ከዮሴፍ ጋር እግዚአብሔር እንዴት እንደተሰደደ፣ በግፍ እንደተሰደደ፣ በግፍ እንደተጣላ፣ በወንድሞቹ ዘንድ በግፍ እንደተጠላ የሚታየው ቅዱስ ዮሴፍ፣ እግዚአብሔር ግን ከእሱ ጋር ነበር። ወንድሞቹ ቢቃወሙት፣ ወንድሞቹ ከሱ ወገን ባይሆኑ፣ አሳልፈው ለነጋዴ ቢሸጡት፣ በሰው ሀገር ቢሰዱትም ግን እግዚአብሔር ከእሱ ጋር ነበረ። እንዲህ ይላል ኦሪት ዘፍጥረት ምዕራፍ 39 ከቁጥር 2 እስከ 3 ያለውን እናንብብ። እግዚአብሔር ከዮሴፍ ጋር ነበረ፣ ስራውም የተከናወነለት ሰው ሆነ። በግብፃዊውም ጌታውም ቤት ነበረ። ጌታውም አለ የቀጠረው የገዛው ሰው፣ ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሰራውንም ሁሉ እግዚአብሔር በእጁ እንደሚያከናውንለት አየ። ማን ያየው? እምነት የሌለው ሰው፣ ጌታ የሆነው በገንዘብ የሸጠው ያ ሰው ግን በዮሴፍ እጅ ላይ እግዚአብሔር እንደሚሰራው ያውቃል። እግዚአብሔር በዮሴፍ ላይ አድሮ ስራውን እንደሚያከናውን ያምን ነበር። ስለዚህም አለ ዮሴፍ በጌታው ፊት ሞገስን አገኘ፣ እርሱንም ያገለግለው ነበር፣ በቤቱ ላይም ሾመው፣ ያለውንም ሁሉ በእጁ ሰጠው ይላል። እግዚአብሔር የተመሰገነ ይሁን። በሰው ሀገር ሆኖ አይጠቅምም አንፈልገውም ብለው ወንድሞቹ አሳልፈው የሰደዱት ዮሴፍ፣ እግዚአብሔር ግን ከእሱ ጋር ስለነበረ በሄደበት አገር ስኬታማ ሆነ። ቢታሰርም በእስር ቤት ውስጥ እሱ ነበረ። ከእስር ቤት ሲፈታ ፈርዖን ተብሎ በሁለተኛ ደረጃ ታላቅ ስልጣንን ተቀብሎ የኖረ፣ ወንድሞቹ በግዞት እንኳ ሲሞቱ ከረሃብ አባቱንም ያዳነ፣ በክፉ ዘመን የደረሰላቸው ሰው ሆነ። ምክንያቱም እግዚአብሔር ከዮሴፍ ጋር ስለነበረ ነው። እግዚአብሔር ከኛ ጋር ሲሆን ስራችን ይከናወንልናል። እግዚአብሔር ከኛ ጋር ሲኖር በሕይወት ዘመናችን ለምንን ፈልገን የምናጣው ነገር የለም። በእግዚአብሔር መኖር ማለት እንግዲህ ስናጠቃልለው በፍጹም ሃይማኖት መኖር ማለት ነው። በእግዚአብሔር መኖር በፍጹም ልብ መታዘዝ ማለት ነው። ከእግዚአብሔር ጋር መኖር ቅዱስ ሥጋውን ክቡር ደሙን እየተቀበሉ መኖር ነው። ከእግዚአብሔር ጋር መኖር፣ በእግዚአብሔር መኖር ማለት፣ በጌታ መኖር ማለት ይሄ ነው። የእግዚአብሔርን ድምፅ በመስማትና የልባችንን በር መክፈት ማለት ነው። በጌታ መኖር፣ በእግዚአብሔር መኖር ማለት ይሄ ነው። ይሄንን በእርሱ ብንኖር ደግሞ ምን እናገኛለን ብለን ስናነሳ እንግዲህ ብዙ የጽድቅ ፍሬ የምናገኘው የምናፈራው በዚህ ነው። የቅድስና ስራን መስራት የሚቻለን ሀብት ንብረት ስላለን አይሆንም። ሀብት ኑሮን ጤና የሌለን ሰዎች ልንኖር እንችላለን። ቤተሰብ ወገን ኑሮን ግን ብቸኝነት የሚሰማን ሰዎች ልንኖር እንችላለን። ምክንያቱም እግዚአብሔር ከኛ ጋር ከሆነ ሀብት ብቻ በቂ አይደለም። የጦር መሳሪያ መያዝ፣ ኒውክለር መታጠቅ ብቻ በቂ አይደለም። እግዚአብሔር ከኛ ጋር ካልሆነ ከአሸናፊዎች ወገን ልንኖር አንችልም። የምንለምነው የምንጠይቀውን ነገር እግዚአብሔር በጊዜውና በሰዓቱ የሚያከናውንልን፣ ሳንለምነው ሳንጠይቀው እንኳ የሚያስፈልገንን ነገር የሚያውቅ እግዚአብሔር ደግሞ በሕይወት ዘመናችን ሁሉን ነገር ያከናውንልን ዘንድ በእግዚአብሔር መኖር፣ እሱ በእኛ ሊኖር ያስፈልጋል። ዓለምን የምናሸንፍበት ብቸኛ መሳሪያችን ቢኖር እግዚአብሔር ነው። በሱ ስንኖር እሱ ደግሞ በእኛ ይኖራልና ስራችን ይከናወንልናል። ብኮን ሆንኩኝ ብለን የምናለቅስበት ሕይወት አይኖርም። በእኔ ይኖራል ማለት ሌላው ማጠቃለያው በዚህ ምስጢር በቅዱስ ሥጋው በክቡር ደሙ መኖር፣ በእግዚአብሔር ውስጥ በእግዚአብሔር ጥላ ውስጥ መኖር፣ በእግዚአብሔር ጥበቃ ውስጥ መኖር፣ በእግዚአብሔር ረድኤት ውስጥ መኖር፣ በእግዚአብሔር ኃላፊነት ውስጥ መኖር ከመከራ ሥጋ ከመከራ ነፍስም ያድነዋል። ከመከራ ሥጋ ከመከራ ነፍስ እንጠበቃለን በእግዚአብሔር ስንኖር። በእግዚአብሔር ስንኖር እኔ በእርሱ እኖራለሁ ሲል ደግሞ ሰውነቱን እወደዋለሁ፣ ሰውነቱን እፈቅደዋለሁ፣ ሰውነቱን እቀድሰዋለሁ፣ ሰውነቱን አድርበታለሁ፣ ሰውነቱን እኔ በሱ አንደበት እናገርበታለሁ፣ አስተምርበታለሁ፣ በእጁ እሰራለሁ አለ። በቅዱስ ዮሴፍ ላይ በሱ እጅ የሚሰራው እግዚአብሔር እንደሆነ ጌታው አወቀ አለ። በእኛ እጅ የሚሰራው እግዚአብሔር ይሆናል። ምክንያቱም እግዚአብሔር በእኛ ካለ፣ በእኛ እንዲኖር፣ እኛም በእሱ እንድንኖር የአምላካችን ቅዱስ ፈቃዱ ይሆነልን። ይቆየን። ወስብሐት ለእግዚአብሔር። መንግሥተ ሰማያት ቀርባለችና ንስሐ ግቡ።